በኮንታ ዞን የተገኘው የደቡብ ምዕራብ ኢትዮጵያ ክልል ልዑካን ቡድን በዞኑ የመኸር እርሻ በሸታ ጨሬ ቀበሌ በ68 አርሶ አደሮች 50 ሄክታር ማሳ በኩታ ገጠም እርሻ የተመረተውን የስንዴ ማሳ ጎብኝተዋል። ይህ ማሳ ለሌሎች ዞኖች ተሞክሮ ሆኖ ሊሰፋ እንደሚገባም የክልሉ ርዕሰ መስተዳድር በጉብኝቱ ወቅት ለተሳተፉ ለከፍተኛ የክልል እና ከየዞኖቹ ለተገኙ አመራሮችና ባለሙያዎች ተናግረዋል። ከ50 ሄክታር ማሳ የተገኘው የስንዴ ምርጥ ዘር ሳይባክን ለቀጣይ ዘር ወቅት መቀመጥ ስላለበት ከቦንጋ የእጽዋት ላቦራቶሪ እና ከደቡብ ምርጥ ዘር ድርጅት ጋር የውል ስምምነት መደረሱም ተገልጿል። በተለይም በዞኑ የሚመረቱ ምርቶችን ወደ ገበያ ለማድረስ ከመንገድ መሰረተ ልማት ጋር ተያይዞ ያለውን ችግር በየደረጃ ከሚገኙ አካላት ጋር ለመፍታት ጥረት እንደሚደረግም ገልጸዋል። አያይዘውም የተገኘው ምርት ተስፋ ሰጪ በመሆኑ በተፈጥሮና በሰው ሰራሽ አደጋዎች ብክነት እንዳያጋጥም በትኩረት ተሰብስቦ በታቀደው ልክ የምርት ጭማሪ እንዲታይ ርዕሰ መስተዳድሩ መልእክት አስተላልፈዋል።
የበለጠ መስፋት አለበት። አይደለም እዚህ ዞን፣ ሌሎች ዞኖችም ላይ በክልላችን በሚገኙ አካባቢዎች ላይ ይህንን ተሞክሮ የበለጠ ማስፋት አለብን። ከዚህ በፊት ብዙ ጊዜ በክላስተር እናምርት ብለን ወደ አርሶ አደሩ ጥያቄ ስናቀርብ አርሶ አደሩን ፈቃደኛ አይደለም። በግሉ ማምረት ነው የሚፈልገው። እኔ የፈለግኩትን ላምርት እንጂ ለምን ታስገድደኛለህ የሚል ነው። ጥቅሙን አላወቀም ነበር። አሁን ግን በጋራ በማምረት አንደኛ ምርጥ ዘርን፣ ማዳበሪያን፣ ሌሎች ግብአቶቹን በጋራ የሚያገኝበት፣ ሁለተኛ የሙያ ክትትል በባለሙያዎቹ ቀጥተኛ ድጋፍ፣ እለት እለት ድጋፍ የሚሰጥበት ይሄ ትልቅ ምርታዊ ለውጥ ነውና ይህን የበለጠ ማስፋት አለብን።
አያይዘውም የተገኘው ምርት ተስፋ ሰጪ በመሆኑ በተፈጥሮና በሰው ሰራሽ አደጋዎች ብክነት እንዳያጋጥም በትኩረት ተሰብስቦ በታቀደው ልክ የምርት ጭማሪ እንዲታይ ርዕሰ መስተዳድሩ መልእክት አስተላልፈዋል። በዕለቱ በቦታው የተገኙ የክልሉ ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ፋንታሁን ብላቴ በክልሉ በሚገኙ መዋቅሮች የምርት ጭማሪ እንዲታይ ለማድረግ የስራ ባህል ላይ የሚታዩ ችግሮችን ለመቅረፍ እንደሚሰራም አሳስበዋል።
የእርሻ ስራ ባህላችንን ለመቀየር አሁንም commitment መውሰድ አለበት መንግስት ነው። የአርሶ አደሩን የስራ ባህል በመቀየር፣ የመንግስትን ድጋፍ በማጠናከር፣ የባለሙያና የአርሶ አደር ቁርኝት ግንኙነቶችን አንድ በማድረግ ለውጥ ማምጣት የሚቻልበት ተስፋ የጫረ መነሻ ውጤት ነው።
በጉብኝቱ ከተሳተፉ መካከል የዳውሮ ዞን ምክትል አስተዳዳሪ ዶክተር ምትኩ መኩሪያና የበንች ሸኮ ዞን ምክትል አስተዳዳሪ እና የፋይናንስና ኢኮኖሚ ልማት መምሪያ ኃላፊ አቶ ሳሙኤል አሰፋ በበኩላቸው በኮንታ ዞን የታየው ስንዴን በኩታ ገጠም ያስተራረስ ዘዴ በማምረት ምርት በማሰባሰብ ሂደት ላይ የታየውን ተሞክሮ በየዞኖቻቸው ለማስፋት በትኩረት እንደሚሰሩም ገልጸዋል። ኩታ ገጠም ያስተራረስ ዘዴ በመሳተፍ ተጠቃሚ ለመሆን የሚያስችል የምርት ውጤት እየተጠባበቁ ከሚገኙ አርሶ አደሮች መካከል ወይዘሮ ታደለች ገብሬ የምርት ብክነት እንዳይኖር በቤተሰብ ጉልበትና በተለያዩ አደረጃጀቶች በመታገዝ የማሰባሰብ ስራ እየተሰራ መሆኑንም አስረድተዋል።